ዮሐንስ ወንጌል ምዕራፍ 17 ከ20 እስከ 23። የእነርሱን ትምህርት ተቀብለው በእኔ ለሚያምኑ ጭምር እንጂ ለእነዚህ ብቻ አልጸልይም። ይህም አባት ሆይ፣ አንተ በእኔ እኔም በአንተ እንዳለሁ ሁሉም አንድ እንዲሆኑ እንዲሁም አንተ እኔን እንደላከኝ ዓለም ያምን ዘንድ እነርሱም በእኛ እንዲሆኑ ነው። እኛ አንድ እንደሆንን እነርሱም አንድ እንዲሆኑ የሰጠኸኝን ክብር ሰጥቻቸዋለሁ። ይህም እኔ በእነርሱ አንተ በእኔ በመሆንህ ነው። አንተ እንደላከኝና እኔንም በወደድከኝ መጠን እነርሱንም እንደወደድካቸው ዓለም ያውቅ ዘንድ አንድነታቸውም ፍጹም ይሁን። አሜን በሉ። ጌታ ኢየሱስ ነው የጸለየው። በዛን ጊዜ ለነበሩ ለደቀ መዛሙርት ሲጸልይ እንደዚህ አለ። ለእነዚህ ብቻ አልጸልይም። የእነሱን ትምህርት ሰምተው እኔን እያየ ማለት ነው፣ እኔን እያየ በሉ ለሚያምኑ ጭምር ይህን ጸሎት ጸልያል። የኔና እናንተ ጸሎት ሊመለስም ላይመለስም ይችላል። የኢየሱስ ጸሎት እንደሱ አይደለም። አባት ሆይ፣ አንተ በእኔ እንዳለ እኔ ደግሞ በአንተ እንዳለው እነርሱ ደግሞ በእኔ እንዳሉ እኔ በእነሱ እንዳለው እነሱ በአንተ እንዳሉ አንድ በአንድ ፍጹማን እንዲሆኑ እጸልያለሁ። ደግሞ ለአንድነታቸው እንዲሆን አለ። ዓለም ከመፈጠሩ በፊት የሰጠኸኝን ክብሬን እሰጣቸዋለሁ አላለም። ይኸው ሰጥቻቸዋለሁ። ሮማ ሀዲያ ቦላ ከጎናችሁ ላለው ሰው ኢየሱስ ክብሩን ሰጥቶኛል በለው። የእግዚአብሔር ክብር ማለት የተገለጠ መገኘቱ ማለት ነው። The manifested presence of God። ይሄ ሰው የእግዚአብሔር ክብር አለበት ማለት እሱ በቆመበት ቦታ ሁሉ የተገለጠ የእግዚአብሔር መገኘት አለ ማለት ነው። ጌታ ኢየሱስ ምን አለ? እኔ በአንተ እንዳለሁ አንተም ልክ በእኔ ውስጥ እንዳለ እነሱ ውስጥ ደግሞ እኔ አለሁ፣ እነሱ ደግሞ በእኔ ውስጥ አሉ። በአንድ ፍጹም እንዲሆኑ የሰጠኸኝን ክብሬን ሰጥቻቸዋለሁ። አሁን ክብር ለመቀበል አንጸልይም፣ የተሰጠንን ለመግለጥ ግን እንጸልያለን። እስቲ ኢየሱስ ውሸትን ይናገር ዘንድ የሰው ልጅ አይደለም በሉ። ይሄን ትምህርት በደንብ ከሰማችሁ ዛሬ አእምሯችሁ ትንሽ መልቀቅ አለበት። ትንሽ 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 normal ነገር ስላልሆነ ማለት ነው። Normal አይደለም። አንድ ሰው ከመንገድ ላይ ጠርቶ ና እኔ ዝም ብዬ ሳይ መልክ አምሮኛል በልን ከ10 ሚሊዮን ብር ቢልህ ወይ ብሩ fake ነው ወይ ወንጀል ተሰርተ፣ በፍጹም አእምሮ ስለ ብሩ ማሰብ ያቆማል። አሁን ይሄ ከዚህ በላይ ነው። አሜን አሜን አሜን። ኢየሱስ አብን አሳየንና ይበቃል ሲሉት እንዴ እስከ ዛሬ ከእናንተ ጋር ስኖር እኔ ውስጥ አለ አብ አለ። ሪባሃቲያ ከውላ በእኔ ውስጥ ተአምራትን ያደረገው አብ ነው አለ። ያደረግኩትን ሁሉ ያደረግኩት ከአባቴ አይቼ ነው አለ። እሱ አይደለም የሚገርመው፣ እኔ በአብ እንዳለው አብ በእኔ እንዳለ እኔ ደግሞ በመንፈስ ቅዱስ እናንተ ውስጥ አለሁ አለ። አያካታላባ ሮማ ሀካታላ በሆራ ሪካንቱላ አብያ። እስቲ እኔ የእግዚአብሔር ቤተ መቅደስ ነኝ በሉ። ይህንን የማይል ጴንጤ የለም፣ ግን የሚያምን ሰው ጥቂት ሰው ነው። በጣም የሚገርመው እኔን እንደላከኝና እኔን በወደድክብኝ መጠን በወደድከኝ መጠን እነርሱንም እንደወደድካቸው ዓለም ያውቅ ዘንድ አንድነታቸው ፍጹም ይሁን። ማኩላ አዲያ ኮረማ። ይሁን እግዚአብሔር አባቴ ሆይ፣ እኔን በወደድከኝ መጠን እነሱ እንደተወደዱ እንዲገባቸው እንዲገለጥላቸው አንድነታቸው ፍጹም ይሁን። ስለ መንፈሳዊ connection ነው የሚያወራው። እስቲ እኔ በመንፈስ ቅዱስ ከክርስቶስ ጋር አንድ ሆኛለሁ በሉ። ለምን ድምጻችሁን ዝቅ አድርጋችሁ እንደተናገራችሁ ታውቃላችሁ? እኔ ከክርስቶስ ጋር apostle ምን እያልክ ነው? እኔ አላልኩም፣ ቃሉ ነው የሚለው። አንድ ሰው በኢየሱስ ክርስቶስ ሞትና ትንሣኤ የተከፈለለትን ዋጋ ባመነ ሰከንድ መንፈሱ ከእግዚአብሔር መንፈስ ተወልዷል። መወለዱ ብቻ አይደለም፣ መንፈሱ ከእግዚአብሔር መንፈስ ጋር አንድ ሆኗል። አንድ እስኪ አንድ ሆኗል በሉ። I am connected in the spirit with my heavenly Father። እግዚአብሔርን አንዳንዴ ስጠራው ቢመጣ እኔ ሳሳዝነው የሚሄድ አምላክ አይደለም። He permanently dwells in me። ለዘላለም በእኔ ውስጥ ይኖራል። አሁን ችግሩ ምን እንደሆነ ልንገራችሁ። አንተ ውስጥ ያለው ሁሉን ቻይ ጌታ እግዚአብሔር አንተ ውስጥ እስካለ ድረስ ምን እየሰራ ነው? What is he doing in you? እግዚአብሔር አንተ ውስጥ ካለ፣ አካልህ የእግዚአብሔር ቤተ መቅደስ ከሆነ፣ አንተ የእግዚአብሔር ኤምባሲ ከሆንክ የታለ እግዚአብሔር? Where is God? አንተን እግዚአብሔር አብ ኢየሱስን በሚወደው ፍቅር እኩል አንተን የሚወድ ከሆነ፣ ያውም ኢየሱስ ምንም ኃጢአት ሳይሰራ አንተ ባለ ብዙ ኃጢአተኛ ሆነህ ከክርስቶስ ጋር ሕይወትን አግኝተህ ከኢየሱስ እኩል መወደድህን ባመንክ መጠን፣ acknowledge ባደረግክ መጠን፣ በእሱ አእምሮን ባደስክ መጠን የእግዚአብሔር ኃይል ባንተ ላይ ይገለጣል ማለት ነው። ወራ ባጋዳን ዘመኑ ብታምኑም ባታምኑ የኢየሱስ ዘመን ነው። ኢየሱስ የእግዚአብሔር ልጅ በሰዎች ላይ በኃይል የሚገለጥበት ዘመን ነው። ሰዎች አንተን ሲያዩ ባዩህ moment፣ ድምፅህን በሰሙ moment ኢየሱስን feel ማድረግ ይጀምራሉ። ዛሬ የሆኑ ሰዎች አሉ። ዛሬ የሆኑ ሰዎች አሉ። ዛሬ የእግዚአብሔር ክብር በኃይል የሚገለጥባቸው። ኢየሱስ ይላል ጴጥሮስ ያዕቆብና ዮሐንስን ከደቀ መዛሙርቶች ሁሉ ለይቶ ብቻቸውን ወደ ተራራ ይዟቸው ወጣ ይላል። ከ12ቱ ሶስት መረጠ። አሉ እኮ እንደዚህ ዛሬ እኮ አሁን ሶስት አሉ። እግዚአብሔር pick አንድ በጣም ብዙ ሺህ ሰው church ውስጥ አለ። ግን የሆኑ ሶስት አምስት ሰዎችን ጌታ pick ያደርጋል። ዛሬ የሆነ spiritual ከፍታ ላይ የሚወጡ ሰዎች አሉ። እነዚህ ሶስት ሰዎችን ምን አላቸው? ዛሬ ወደ ተራራ ይዣችሁ እሄዳለሁ። ሞራ ባጋዲያ ኢየሱስ የሞተ ሲያስነሳ አይቷል። ሁሉ ኢየሱስ ተአምር ሲያደርግ አይተዋል። ውሃን ወደ ወይን ጠጅ ሲቀይር አይተዋል። ኢየሱስ ሽባ ሲተረትር አይተዋል። ኢየሱስ ተአምራትን ሁሉ ሲያደርግ አይተዋል። ስለ ኢየሱስ ያላቸው እውቀት የሆነ ነገር ነበር። በቃ ሁሉን ማድረግ ይችላል። የሞተ ማስነሳት ይችላል። ውሃን ወደ ወይን ጠጅ ይቀይራል። እውር ያበራል። የማያደርገው ነገር በቃሉ ብቻ ከዚህ የሆነ ሀገር ላይ ሰው ይፈውሳል፣ አጋንንት ያስወጣል። ይሄን አይተው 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 ልክ ኢየሱስን በሆነ box ውስጥ ሊያስቀምጡ ሲፈልጉ ይሄ ብቻ አይደለም አላቸው። ግን ይሄ የሚቀጥለው level የሚያዩ ሁሉ መሆን አይችሉም አለ። የሆኑ special calling ያላቸው ዛሬ የሆኑ ሰዎች እኮ አሉ። የዛሬው ጴጥሮስ ያዕቆብና ዮሐንሶች አሉ። ጌታ አምጥቶ ሬማ ሀካታ ይኸው እናንተ ውስጣችሁ already እየተቃጠለ ነው ዛሬ። No, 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 no አላቸው። የሞተ ማስነሳት ምናምን እሱ አይደለም ነው ሌላ አለ። ወደ ተራራ ይዟቸው ወጣ። ሮማ ሀካላ ዲካንታና ማህዲያሞ በፊታቸውም ተለወጠ። እስቲ በፊታቸው ተለወጠ በሉ። አስቡ። አሁን ይሄ ጓደኛ ነው። አብራችሁ የመጣችሁ፣ አብራችሁ መጣችሁ፣ አብራችሁ church ገብታችሁ እየዘመራችሁ ዞር ብለህ ስታይ ፊቱ እንደ ፀሐይ በራ ነው የሚለው። የኢየሱስ ፊት እንደ ፀሐይ በራ በሉ እስቲ። እነ ጴጥሮስ ፊታቸውን ጋርደው ነው ያዩት ኢየሱስ። ልብሱ እንኳን በምድር ላይ ማንም አጣቢ ነጭ ሊያደርገው እስከማይችል በፊታቸው ተለወጠ ይላል። ልብሱ የእግዚአብሔር ክብር ልብስን ሁሉ affect ያደርጋል። Your physical clothes ሮማ ሀካታ ለባሪያ አሜን በሉ። በራ በሉ እስቲ ባካችሁ። ኢየሱስ በራ፣ ፊቱ በራ። ሙሴ በተራራ ላይ የበራው አይነት አይደለም የበራው፣ ይሄ እንደ ፀሐይ በራ። ጴጥሮስ፣ ያዕቆብ፣ ዮሐንስ በጣም ደነገጡ። ደመና መጣ፣ በመካከላቸው ደመና ገባ። ከዛ በኋላ ኤልያስና ሙሴ ታዩአቸው። ኤልያስ ማለት ነቢያትን ነው የሚወክለው። ሙሴ ማለት ሕግን ነው የሚወክለው። ኢየሱስ ጸጋን ነው የሚወክለው። ሕግ አለ፣ ነቢያት አሉ፣ ጸጋ አለ። ከዛ ጴጥሮስ እንደዚህ ያለ ክብሩን ሲያይ፣ ደመናውን ሲያይ፣ ሶስት ዳስ ልስራ እዚህ አለ። ልጆችስ የራሳቸው ጉዳይ። ወደ ታች አልወርድም። እዚህ ደመና ውስጥ ነው መኖር የምፈልገው። የሆኑ ሰዎች ዛሬ ደመና ይዘው የሚሄዱ አየካቱ ላባዲያ እቤታቸው የደመና ቁራጭ የሚያስገቡ ሰዎች አሉ። ሶስቱንም አንድ ላይ accommodate ማድረግ ፈለገ ጴጥሮስ። የሰማይ አምላክ እግዚአብሔር አብ ግን እንደዚህ አለ፣ ዘመኑ የጸጋ ነው አለ። ሎባሃቲ አላቦራባ የምወደው ልጄ በሱ ደስ የሚለኝ ኢየሱስ ነው አለ። ከዚህ በኋላ የሙሴና የኤልያስ ዘመን አይደለም አለ። ከዚህ በኋላ ዘመኑ የኢየሱስ ነው። ዞር ብሎም ሲያዩ ከኢየሱስ ብቻ በቀር ማንም የለም አለ። ራባጋዳላ ባህዲያ ቦራ የኢትዮጵያ ቤተ ክርስቲያን ከዚህ በኋላ የነቢያትና የሕግ ዘመኗ አብቅቷል። ከዚህ በኋላ በኢትዮጵያ ምድር የሚሰበከው ብቸኛው የናዝሬት ኢየሱስ በሉ፣ እባካችሁ ኢየሱስ በሉ፣ ኢየሱስ በሉ። ዘመኑ የጸጋ ዘመን ነው። ዘመኑ የኢየሱስ ዘመን ነው። ዘመኑ ኢየሱስ የከፈለው ይኸውላችሁ፣ ዞር ብሎ ሲያዩ የሉ ሙሴና ኤልያስ የሉ። እግዚአብሔርም ከሰማይ confirm ያደረገው ጸጋ የምትሰሙት እሱ ነው አለ። መልእክት ያለኝ እሱ ጋር ነው አለ። ኧረ አሜን በሉ እባካችሁ። ከዚህ በኋላ በአንተ በኩል የሚሰበከው ኢየሱስ ብቻ ነው በሉት፣ በሉት ከጎናቸው ያለው እሱ ከዚህ በኋላ በአንተ በኩል የሚገለጠው ኢየሱስ ብቻ ነው በለ። በኢየሱስም ይሄ ቃል በአንድ ሰው ሕይወት ሰራ። በዚያ በፊታቸው መልኩ ተቀየረ፣ ፊቱ እንደ ፀሐይ በራ፣ ልብሱም እንደ ብርሃን አንጸባረቀ። ወዲያው ሙሴና ኤልያስ ከኢየሱስ ጋር ሲነጋገሩ ታዩአቸው። ማን ነገራቸው? ኢየሱስ እኮ ሄዶ introduce አላደረጋቸው። ይኸውልህ ይሄ ኤልያስ ይባላል። ያው መቼስ ስለ ኤልያስ ሰምታችኋል። ውሃ የከፈለው ነው፣ ሰማይ ቆልፎ ቁልፉን ኪሱ ይዞ የጠፋ ነው ምናምን ብሎ explain አላደረገም ኢየሱስ። ይህ ደግሞ ሙሴ ይባላል አለ። በዛ ጊዜ ቪዲዮ የለም ፎቶ የለም። ሙሴ ሊያውቁት አይችሉም። የእግዚአብሔር ክብር ስትሆን የእግዚአብሔር እውቀት ይገባባል። አያካታና ዱማ ሀታላ ባህዲያ በእግዚአብሔር መገኘቱ ስለነበሩ ማን ሙሴ ማን ኤልያስ እንደነበረ ያውቁ ነበረ። ኧረ አሜን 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 አሜን። ጴጥሮስም ኢየሱስን ጌታ ሆይ በዚህ ብንሆን ለእኛ መልካም ነው፣ ፈቃድህ ከሆነ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ፣ እንዴ ለእነሱ ሶስት ሌላ አያስፈልገንም አለ። ስድስት ናቸው እኮ። ከእግዚአብሔር ክብር ውስጥ አምጥቶ ሰውየው ጎጆ ቤት ውስጥ ሊያኖራቸው ነው ጴጥሮስ። ከሰማይ መጥቶ ዳስ ሰርቶ ወይ ጴጥሮስ ኢትዮጵያዊ ነው እንዴ ጴጥሮስ? ከሰማይ የመጡትን እነዚህን ታላላቅ ጀነራሎች በጎጆ ቤት ውስጥ አኖራለሁ አለ። ለምን መሰላችሁ? የሚናገረውን አያውቅም ነበር ይላል። ሰውየው ሰክሯል። በቃ ብር በቃ በእግዚአብሔር ክብር ውስጥ ነው ያለው። ከተራራ መውረድ አይፈልግም። በቃ የመጨረሻው revelation አየ። ኢየሱስ የሚያውቀው ኢየሱስ አይደለም፣ ሌላ ሆነበት። ፊቱ እንደ ፀሐይ የሚያበራ፣ ልብሱ የሚያበራ። ይኸውላችሁ እኔ ታሪክ የማወራ ሰው አይደለሁም። ዛሬ በአንድ ሰው ህይወት ይሄ ይሆናል። አራካታላባ እስከ ዛሬ ያወቀው ኢየሱስ፣ እስከ ዛሬ የሰበከው ኢየሱስ፣ እስከ ዛሬ የሰበከው ኢየሱስ፣ እስከ ዛሬ ያስተማርከው ኢየሱስ ሌላ ሆኖ በአንተ ላይ ይገለጣል። አሜን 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 አሜን። የኤማሁስ መንገደኞች ከኢየሱስ ጋር የነበሩ ደቀ መዛሙርት፣ ኢየሱስን የሚያውቁ 3 ዓመት ተኩል አብሮት የነበሩ፣ ኢየሱስ ከሞት ከተነሳ በኋላ አንድ ሙሉ ቀን ከነሱ ጋር ሄዶ አያውቁትም ነበር። ጌታ ኢየሱስ እንደዚህ አለ፣ ነፋስ ከየት እንደሚመጣ ወዴትም እንደሚሄድ እንደማይታወቅ ሁሉ ከመንፈስ የተወለደ እንደዚህ ነው አለ። ብዙዎቻችሁ ይሆናችሁ ስለ እናንተ ማንም ሰው ከዚህ በኋላ መተንበይም ሆነ መናገር አይችልም። አራባጋ ተራባህት ያቦራ ወደቀ ሲባል ትነሳለህ። ታመመ ሲባል ተፈውሰሃል። ሞተ ሲባል ከተማ ውስጥ ታላቅ ስራ ስራል። ይሄ ቃል በኢየሱስ ስም ሰራ። ከጎናችሁ ያለው ሰው ማንም ስለ እኔ በሉት ሊገመት ከዛሬ ጀምሮ አይችልም በሉት። ይኸውልህ ሞት በታወጀ ማግስት ንግስና ይነገራል። ተስፋ በቆረጥክበት ነገር ላይ በድል ስትራመድ ትታያለህ። ማሪካ ታንዶሮ ባህዲያቦ ስለሆነ ሰው እኮ እየተናገርኩ ነው እኔ ዛሬ ከጎናችሁ ላለው ሰው ሞትህን ጠረጴዛ ዙሪያ ተሰብስበው ስላንተ የሚናገሩ ሰዎች ከሚቀጥለው ሳምንት ጀምሮ ያፍራሉ በሉት። አይ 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 አይ፣ አላመንክም አውቃለሁ፣ እኔ ግን አምኛለሁ። ውርደትህ በተነገረበት አፍ ራሱ ሳይቀየር ያንተ ክብር በጌታ በኢየሱስ ስም ይነገራል። ዠመጋጠለበረባ ሞቴን በሕይወት የቀየረው ኢየሱስ፣ ውርደቴን በክብር የቀየረው ኢየሱስ፣ ጉድጓዴን ደፍኖ በአናት ላይ ያቆመኝ ኢየሱስ፣ ይሄ ኢየሱስ ዛሬ በአንቺ ውስጥ ይገለጣል። መንፈሳዊን ሰው ማንም ሊበረብር አይችልም ይላል መጽሐፍ ቅዱስ። ማንም፣ it's impossible። ስለ መንፈሳዊ ሰው የምታወሩት ሁሉ ጊዜ ስህተት ነው የሚሆንባቸው። ሁሉ ጊዜ፣ ሁሉ ጊዜ እኮ ነው የምነግራቸው። ሁሉ ጊዜ ስህተት ነው የሚሆነው። ትሳሳታላችሁ። ሪማካተላባ ስለ መንፈሳዊ ሰው ለማውራት አንተ ራስህ መንፈሳዊ መሆን አለብህ። ሪካታላ ባህዲያ ቦራ የኢየሱስ ልጅ ነህ ወይ በሉት ከጎናቸው። ነገህ already ተሰርቷል በሉት። ነገህ already ተጽፏል በሉት። ዛሬ ግን በመንፈስ ቅዱስ ኃይል እሱ ውስጥ ትገባለህ። አራካታላባዱ ማሻለባራለባ የዶክተር ሪፖርት ዛሬ ገለብጠዋል። የፍርድ ቤት ሪፖርት ገለብጠዋል። መስሪያ ቤት አካባቢ የተደረገብህን ገለብጠዋል። በስራ ቦታ ንግድህ ላይ የተሰራውን ገለብጠዋል። አንተ የሕያው የእግዚአብሔር ልጅ ነህ። በደም የተገዛሽ ልጅ ነሽ። አሜን በሉ እባካችሁ። ነው ልሞት ነው አልቆልኛል፣ ተስፋ ቆረጥኩ የምትልበትን ነገር ልንገርህ። የሰማይ አምላክ እግዚአብሔር ቀጣዩ ምዕራፍን እያሰራ ነው ያለው። ዛሬ የሆኑ ሰዎች አሉ ወደ አዲስ ምዕራፍ የሚገቡ። ከጎናችሁ ያለውን ሰው ዛሬ ወደ 2014 በክብር ገብቻለሁ በል። አይ እንዳመነ ሰው ያሉት እዚህ አካባቢ ብቻ ነው። እስቲ ድገሙት እንደገና። መንፈሳዊ ዓለም ላይ የሆነ ስራ እየሰራ ነው በል፣ ግድ የለህም። 2014 የክብር ዓመት ነው። 2014 ኢየሱስን የምትገልጭበት ዓመትሽ ነው። 2014 ስለ አንቺ የተጻፈውን ሙሉ በሙሉ መኖር የምትጀምሪበት ዓመት ነው። በኢየሱስ ስም በመንፈስ ቅዱስ ኃይል ሆነብህ።